ሰላም ውድ ቤተሰቦቼ፣ ዛሬ የሰው እጅ ላለማየት ያልሰሩት ስራ እንደሌለ የሚነግሩን አንዲት ብርቱ እናት ይዤላችሁ ቀርቤያለሁ። እኚህ እናት ምን ሰርተው ይሆን? አብራችሁን ቆዩ። አንድ እድለቢስ የሆነች ብላቴና አውራ መንገድ ላይ በመቀመጥ እኩለ ቀኑን በጨዋታ እያሳለፈች በነበረችበት ሰዓት ድንገት የሰውነቷ አለመታዘዝ የሆኑን ዓለም ቅዠት አስመስሎባት ነበር። ጊዜው 1955 አካባቢ ነበር። ከዛች ቀን ጀምሮ ነው እጆቿን ለስራና ለመመገብ ብቻ ሳይሆን ለመጓጓዝም መጠቀም የጀመረችው፣ ወዳ ሳይሆን ተገዳ። ነገር ግን ቆሜ መሄድ አልቻልኩም ብላ እጆቿን ለልመና አልዘረጋችም። ይልቁንም ከቤተሰቦቿ ወጥታ ራሷን ችላ ስራ መስራትና የራሷን ሕይወት መምራት እንዳለባት ወስና ነው የተለያዩ ስራዎችን በመስራት መኖር የጀመረችው። እኔም እኚህን ጀግና እናት ለመተዋወቅ በሚኖሩባት ደሳሳ ጎጆ ውስጥ ቡና ተጥዶ ቱግ ቱግ ሲል ደረስኩና ቡናውን ከጠጣሁ በኋላ ትውውቃችን ቀጠል። ስሞት ማን ልበል?
ወይዘሮ አየሁ አለም አባዋ እባላለሁ።
ራሳቸውን ካስተዋወቁም በኋላም ኑሯቸውን በምን ስራ እንደሚያስተዳድሩ ጠየቅናቸው።
በልጅነት ጀምሬ ነው እንደዚህ የሆንሁት። አረቄ እየዋጣሁ ጠላ እየሸጥኩ አሁን ደከምሁኝ። በመለኪያ እያስመጣሁ ተገበያ እየቸረቸርኩ።
በእርግጥም አረቄ ማውጣትና ጠላ ማድረግ እንኳንም ለአቅመ ደካማና እርጅና ለደቆሰው ሰው ለወጣትም ይከብዳልና ነገሩ እየገረመንም ቢሆን ይህን ስራ ሲሰሩ ማን እንደሚያግዛቸው ጠየቅናቸው።
የለኝ፣ ቆልቼ ሳወጣ ጎትቼ ቤት በቅንባ ማግባት ነው።
ታዲያ አዳም ብቻውን ይሆን ዘንድ መልካም አይደለም ብሎ ሔዋንን እንደፈጠረለት ሁሉ ስለ ትዳር ሁኔታቸው ጠየቅናቸው።
ያው አለኝ የሚረዳኝ የሚጠውረኝ፣ እንደ ወንድም እንደ እህት ሆኖ የሚጠውረኝ አለ። ያው 35 ዓመት ሆኖታል፣ አብረን ነው የምንኖረው።
አምላክ ሁሉንም አይነሳምና ለ35 ዓመታት አብሯቸው የሚኖረውን የትዳር አጋራቸውን ስለሰጣቸው እንደ ካሳ እየቆጠሩ ፈጣሪያቸውን ያመሰግናሉ። እኔም ጥያቄዬን በዚህ አላቆምኩም። እንደው በትዳር አብራቸው 35 ዓመት ስትኖሩ ልጅ ወልዳቸዋል?
አልወለድንም። ተሌላ ነው ወልጄ ነበረ፣ ሞቱብኝ።
ሌላ ባልነበረውት ማለት ነው?
አለኝ ነበር። ሶስት ወለዱ፣ አላደጉም።
እዚህ ጋር ደግሞ ሌላ አንጀት ቆራጭ ነገር። በእርግጥ ሁሉም ነገር ለበጎ ነው አለች። ልጆቼ በረሃብ ተሰቃይተው የሞቱ ነበር አለችኝ። እኔም ለምን አልኳት።
ራብ ችግር ሆኖ ተሰው ቤት እየሄድሁኝ እንጀራ እየጋገርኩ እየተላኩኝ አንድ ክረምት በሙሉ በልቻለሁ።
በመጨረሻም አሁን ስላሉበት ሁኔታ ጠየቅናቸው።
ታዝዬ ሄጄ አብቅቶ አምጥቼ አንድ ላም ገዛሁኝ፣ ቤትም ሰራው፣ ስምንት ቁም ሸጥሁኝ። አሁን ደግሞ ስምንት አሉኝ።
ምን ያክል አመት የሆነው ኋላ በወቅት ብድር አውጥተው ስራ ከጀመሩ?
ብዙ ጊዜ ነው፣ ጊዜያቱ ይጠፋኛል።
የወተት ላሞች ስንት አሉት?
ሶስት አሉ።
ታሪካችን በዚህ አላበቃም። የዚህ ፕሮግራም ዋና አጋር አየሁ አለም ቡና ነው። ኑ ያለ ክፍያ ከአቦል እስከ በረካ ጠጡ እያለን ነው።